በዚና የተወለደ ልጅ በማውገዝ በርካታ ሐዲሶች ተላልፈዋል። ولكن ነገር ግን፣ ነገር ግን፣ ነገር ግን፣ وما أدراك ما بعد ነገር ግን፣ ከነገር ግን በኋላ የሚመጣው ነገር እነዚህን ነገሮች ተፍሲል ወይ ደግሞ ዝርዝር ስለሚሰጣቸው ልብ ብለን እናዳምጥ፣ ልብ ብለን እንከታተል። አላህ ስብሓነሁ ወተዓላ ሁላችንንም ኸይሩን ይግጠመን። እናም ولكن ይላሉ أكثر هذه الأحاديث ضعيفة لا يصح። በዚና የተወለደን ልጅ የሚያወግዙ በርካታ ሐዲቶች አሉ። ነገር ግን እነዚህ ሐዲቶች ብዙዎቹ ሰሒህ አይደሉም፣ ሰሒህ አይደሉም ይላሉ። وقد روى أبو داود في سننه وأحمد في المسند عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: ولد الزنا شر الثلاثة። በዚና የተወለደ እጅግ ከሶስቱ እጅግ መጥፎው ነው አሉ። አሁን ይህንን ሐዲስ ኢንሻአላህ ዝርዝሩን አብረን እንመለከታለን። ከሶስቱ እጅግ መጥፎው ነው፣ ሸሩ ነው፣ ክፉው ነው ብለዋል። يعني أن أكثر شرا من والديه ممن حسنه من والديه፣ ማለትም ከወላጆቹ የባሰ መጥፎ ነው፣ ከእናቱም ከአባቱም የባሰ መጥፎ ነው ይላል። ምን ለማለት እንደተፈለገበት እመጣበታለን ኢንሻአላህ። حسنه ابن القيم في المنار المنيف والألباني في السلسلة الصحيحة. وقد وجه العلماء الحديث بعدة توجيهات أشهرها። እንግዲህ ዑለማዎች ይሄንን የተለያዩ ሁኔታዎችን አስቀምጠውለታል። ከነዚህ መካከል እጅግ የታወቁት ከነዚህ መካከል እስቲ ዋናዎቹን አብረን እንመለከታለን። ልክ ከዑለማዎቻችን በተላለፈው መልክ ማለት ነው። እናም ሁላችንም አሁን እዚህ ጋር መቸኮል የለብንም ውሳኔ ለመስጠት ወይ ደግሞ መጀመሪያ ያገኘነውን ቃል ወስደን ውሳኔ ላይ መድረስ ሳይሆን ይሄንን የምነግራችሁን እስከ መጨረሻዋ ደቂቃ ድረስ ልብ ብለን መከታተል አለብን። ለምን? የዑለማዎች ቃል አንዱ አንዱን እያስተካከለ፣ አንዱን አንዱን እያስተካከለ፣ ሐዲሶቹን ደዒፍ የሆኑትን ደዒፍ፣ መውዱዕ የሆኑትን መውዱዕ እያደረገ፣ ሐሰን የሆኑትን ሐሰን፣ ከዛ ሰሒህ የሆኑትን መጨረሻ ላይ የድምዳሜውን ያስቀምጥላችኋልና አትቸኩሉ ለማለት ፈልጌ ነው። ما قاله سفيان الثوري፣ ሱፊያን ተውሪ ምን ብለዋል? بأنه شر الثلاثة إذا عمل بعمل والديه ይላል። አሁን ከሶስቱ እጅግ መጥፎው ነው፣ ከሶስቱ እጅግ የባሰው ተንኮል እሱ ነው ብሏል ሐዲሱ ተባብለናል። ታዲያ ምን ማለት ነው ለሚለው እንግዲህ የዑለማዎችን ትንታኔ እንመልከት። ሱፊያን ተውሪ ረሒመሁላሁ ምን ይላል? ከእናቱና ከአባቱ የባሰ የሚሆነው ልክ እንደነሱ መጥፎ ስራ ላይ ከተሰማራ ነው። በዚናም ይሁን በሌሎች፣ አያችሁ፣ ያኔ ነው እንጂ ሳሊሕ ከሆነ ከዚህ ውስጥ ይወጣል ማለት ነው። ልብ በሉ፣ እንዳንቸኩል ውሳኔ ላይ ለመድረስ ያልኩበት ምክንያት አንዱ ይሄ ነው። وقد روي ذلك عن عائشة رضي الله عنها عن النبي صلى الله عليه وسلم أنه قال፣ አኢሻ እመት አኢሻ رضي الله عنها ከአላህ መልእክተኛ ከነቢያችን صلى الله عليه وسلم እንዲህ ብለዋል ትላለች። قال: هو أشر الثلاثة إذا عمل بعمل والديه، يعني ولد الزنا. وإن كان إسناده ضعيفا فقد حمله على هذا المعنى بعض السلف كما تقدم። አንዳንድ ሰለፎች በዚህ ማዕና የወሰዱት ከዚህ ሐዲስ በመውሰድ ነው። ይህ ከሶስቱ የባሰ ተንኮል ነው፣ መጥፎ ነው የተባለበት ምክንያት እንደ ወላጆቹ በዚና ላይ እና በመጥፎ ነገሮች ላይ የተሰማራ ከሆነ ነው ይላሉ። ويؤيد هذا التفسير ما رواه الحاكم፣ ይሄንን ተፍሲር ከሚያግዙ ከሚደግፉ ሪዋያዎች መካከል ኢማም አልሓክም በዘገቡት መሰረት بسند قال عنه الألباني يمكن تحسينه ባሉት ኢማም አልአልባኒ عن عائشة رضي الله عنها عن النبي صلى الله عليه وسلم: ليس على ولد الزنا من وزر أبويه شيء ولا تزر وازرة وزر أخرى، السلسلة الصحيحة። አሁን ነገሮች አንድ በአንድ ቅድም እንዳልኳችሁ ግልጽ እየሆኑ ስለሚሄዱ ለውሳኔ አንቸኩል የተባባልንበት ምክንያት ይሄ ነው። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ በእመት አኢሻ ሌላኛው ሐዲስ የለይሰ ዐላ ወለድ ዚና ሚን ዊዝሪ አበወይህ ሸይ፣ በዚና የተወለደ ልጅ የወላጆቹ ኃጢአት ከእሱ ምንም አይጠየቅበትም። በወላጆቹ ኃጢአት እሱ ፈጽሞ አያገባውም። ምክንያቱም አላህ ጀለ ጀላሉ ምን ይላል? ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ አንዲት ነፍስ የሌላን ሰው ኃጢአት በጉዳዩ ላይ እስካልተሳተፈች ድረስ አትጠየቅበትም ማለት ነው። አያችሁ፣ ግልጽ እየሆነ ነው ማለት ነው። አሁንም ገና የቀሩ በርካታ ማብራሪያዎች አሉ። አሁንም ይላል وبعض العلماء قال إن هذا الحديث محمول على أن غالب أولاد الزنا يكون فيهم شر لأنهم يتخلقون من نطفة خبيثة والنطفة الخبيثة لا يتخلق منها طيب في الغالب، فإن خرج من هذه النطفة نفس طيبة دخلت الجنة، وكان الحديث من العام المخصوص. انظر المنار المنيف. ምን ይላሉ ዑለማዎች? አሁንም አንዳንድ ዑለማዎች ምን ብለዋል? የዚና ልጅ በአብዛኛው ማለትም በዚና ላይ ከተሰማሩ ሰዎች የተወለደ ልጅ በአብዛኛው እሱ የተወለደበት ፈሳሽ መጥፎ ፈሳሽ በመሆኑ በአብዛኛው የእሱም ድርጊት የነሱን የሚመሳሰል ሊሆን ይችላል። ነገር ግን ከነዚህ መጥፎ ሰዎች የተወለደው ልጅ ደግ ከሆነ፣ ኢስላምን የያዘና በኢስላም ትዕዛዛት ሰርቶበት፣ በአላህ ስብሓነሁ ወተዓላ ትዕዛዛት ሰርቶ ከሆነ ጀነት ይገባል፣ ጀነት ይገባል። ሳሊሕ ከሆነ፣ ጥሩ ሰው ከሆነ፣ ኢስላሙም በስርዓቱ የያዘ ከሆነ አልሐምዱሊላህ አልሐምዱሊላህ። በዚህ አይነት በርካታ ሙስሊም እህቶችና ወንድሞች በውስጥ ከዚህ በፊት ብዙ ጊዜ አነጋግረውናል። እኔ የተወለድኩት በዚህ እንደዚህ አይነት ነገር ነው፣ እናም ቤተሰቦቼ ናቸው እንደዛ ያደረጉት፣ እኔ እጠየቅበታለሁ ብለው ወላሂ በገሃድ የጠየቁ ጀግኖች አሉ፣ ጎበዞች አሉ። ጀዛሁሙላሁ ኸይረን። ምርጥ ምርጥ ሳሊሕ የሆኑ ልጆች አሉ። አልሐምዱሊላሂ ረቢል ዓለሚን። አላህ ጀለ ጀላሉ የጀነተል ፊርደውስ ያደርጋቸው ያ ረበል ዓለሚን ያ ሐዩ ያ ቀዩም። ነፍስያቸውንም ሰላም የምታገኝ ሁሌ ደስተኛ የምትሆን ያደርጋት። ምን ይላል? ولذا قال شيخ الإسلام ابن تيمية رحمه الله تعالى፣ ሸይኹል ኢስላም ምን ይላሉ? وولد الزنا إن آمن وعمل صالحا دخل الجنة። የዚና ልጅ፣ በዚና የተወለደ ልጅ አምኖ በኢስላም ህግጋት ማለት ነው፣ وعمل صالحا ደግ ነገሮችን ሰርቶ ከሆነ ጀነት ይገባል አሉ። وإلا جوزي بعمله كما يجازى غيره። ነገር ግን ማንኛውም ሰው ለሰራው ዋጋውን እንደሚከፈለው፣ ምንዳውን እንደሚከፈለው ሁሉ ለሱም እንደሌላው ሰው ለሱም ይከፈለዋል። ደግ ከሰራ በደግ ጀዛውን ይመልሳል፣ ይመለስለታል። ክፉም ከሆነ እንደዛው በክፉ ይመለስለታል ማለት ነው። ولا تأثير لكونه ምን ይቅርታ ምን አሉ ሼኹል ኢስላም رحمه الله? والجزاء على الأعمال لا على النسب። ጀዛይ አሁን እችን ነገር ልብ በሉ፣ በውስጧ ከባድ መልእክት አላት የሼኹል ኢስላም መልስ፣ የሼኽ ልእስላም እብን ተይሚያ رحمه الله ትንተና እዚህ ጋር ወላሂ ላንተ፣ ለእኔ፣ ላንቺ፣ ለሁላችንም ከባድ የሆነ መልእክት አለው። በተለይ በዚህ ሰዎች በጎሳቸው፣ በዘራቸው፣ በቤተሰባቸው መመጻደቅ ባበዙበት በዚህ ዘመን ለእኔም ለአንተም ለአንቺም ለሁላችንም ከባድ መልእክት አለው። እንስማ። ምን ብለዋል ሼኹል ኢስላም? الجزاء على الأعمال لا على النسب። ጀዛ ወይ ደግሞ ምንዳ የምትከፈለው በዘርህ በጎሳህ ሳይሆን በድርጊትህ በድርጊትሽ ነው ብለዋል። وإنما يذم ولد الزنا لأنه مظنة أن يعمل عملا خبيثا كما يقع كثيرا። የዚና ልጅ ተብሎ ይህ አይነት ኩነኔ ሊወርድበት የሚችልበት ምክንያት በአብዛኛው በዚህ አይነት ሁኔታ የሚወለድ ልጅ ሰዎች እንደዛ ብለው የሚያስቡት በመሆኑ ነው። ደግ ነገር ላይሰራ ይችላል ተብሎ ስለሚገመት። فأما إذا ظهر العمل فالجزاء عليه። ነገር ግን ደግ ስራውን አላህ ስብሓነሁ ወተዓላ ለማንም እንደሚመነዳ ሁሉ በደግ ስራ ላይ አላህ ጀለ ፊ ዑላህ የሚመነዳው እንደ ስራው ደጉን ነው። ወአክረሙ ልኸልቂ ዕንደ ላሂ አትቃሁም። አላህ ስብሓነሁ ወተዓላ ዘንድ ክብር ያለው ከፍ ያለው ምርጥ የሆነው አላህን የበለጠ የሚፈራው ነው። ነዓም ነዓም፣ የገሌ ልጅ፣ የገሌ ቤተሰብ፣ የገሌ ጎሳ፣ የገሌ ብሔር አባል ስለሆንክ አይደለም። የገሌ ልጅ፣ የገሌ ጎሳ፣ የገሌ ብሔር፣ የገሌ ቤተሰብ ልጅ ስለሆንሽ አይደለም። ነዓም ነዓም፣ አቡ ጃህል ቁረይሽ ነው። የነቢይ ሰለላሁ ዐለይሂ ወሰለም እነ አቢ ለሀብ አይነት አሉ ጀሃነም ውስጥ የሚገቡ በዘር ቢሆን። ቢላል ረዲየላሁ ዐንሁ ወአርዳህ ያ ጥቁሩ የሀበሻ ልጅ ባሪያ ተብሎ እንደ ዕቃ የተሸጠው ነቢያችን ሰለላሁ ዐለይሂ ወሰለም የእግርህን ኮቴ ጀነት ውስጥ ሰምቻለሁ ብለውታል። ረዲየላሁ ዐንሁ ወአርዳህ። ነዓም ነዓም፣ እንዲህ ነው ተቅዋህ፣ የአላህ ያለሽ ፍራቻ፣ ለአላህ ያለህ ፍራቻና ኢኽላስህ ከፍ ያደርግሃል ወደ ላይ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ነዓም ነዓም፣ አዎ አዎ፣ ነዓም ወንድሞቼ፣ በዚህ ዘመን የሚኩራሩ የሚመጻደቁ እኔ እኮ ከገሌ ጎሳ ነኝ፣ እኔ እኮ ከገሌ ቤተሰብ ነኝ፣ እኔ እኮ የገሌ ልጅ ነኝ የሚሉ በበዙበት በዚህ ዘመን ከፈለገ ቦታ ና ኢስላም የኢስላም ልጅ ከሆንክ፣ ትክክለኛው እውነተኛው የኢስላም ልጅ ከሆንክ ያ ነው ከፍ የሚያደርግህ በኢማንህ በተቅዋህ። ነገር ግን የፈለገህ ዘር ብትሆን ሙሽሪክ ከሆንክ፣ ካፊር ከሆንክ፣ ሙናፊቅ ከሆንክ የት ነህ? የጀነት ሳይሆን የጀሃነም ነህ። እችን እወቅ። አትመጻደቅብን በዘርህ፣ አትመጻደቂብን በቤተሰብሽ፣ በዘርሽ፣ በምንም ቢሆን በምን። ነዓም ነዓም፣ አው ሚዛኑ በዚህ ነውና እንደዚህ ብለው في الفتاوى الكبرى እብን ተይሚያ ሸይኹል ኢስላም ገልጸዋል። እንዲሁም ደግሞ የሳውዲ የዑለማዎች የፈትዋ ቢሮ፣ ቋሚ የፈትዋ ቢሮ ተጠይቀው በዚህ አይነት ጥያቄ የሰጡት መልስ አለ። ደስ የሚል መልስ። ምን ብለዋል? ابن الزنا إذا مات على الإسلام يدخل الجنة። የዚና ልጅ፣ በዚና የተወለደ ልጅ በኢስላም ላይ ከሞተ ጀነት ይገባል። ولا تأثير لكونه ابن زنا على ذلك لأنه ليس من عمله። የዚና ልጅ ሆኖ መወለዱ ለሱ በሱ ላይ ምንም የሚያሳድረው ተጽዕኖ የለም። ምክንያቱም የሱ ድርጊት አይደለም። እናትና አባቱ ናቸው የሚጠየቁበት። እናትና አባቱ ስል ያስረገዘውና ያረገዘችው ናቸው የሚጠየቁበት። وإنما من عمل غيره፣ እሱ ከሌላ ሰው ድርጊት ነው፣ የሌሎች ሰዎች ስህተት ነው። وقد قال تعالى፣ አላህ ስብሓነሁ ወተዓላ ولا تزر وازرة وزر أخرى ብሏል። ولعموم قوله تعالى كل امرئ بما كسب رهين፣ ሁሉም ሰው በተጠየቀው ነገር ነው የሚጠየቅ፣ በሰራው ነገር ነው የሚጠየቅበት ብሏል አላህ። وما جاء في معنى ذلك من الآيات፣ በዚህ አይነት ትርጉም ያላቸው በርካታ አያቶች አሉ። وأما ما روي عن النبي صلى الله عليه وسلم أنه قال لا يدخل الجنة ولد زانية፣ ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈ ስህተት ትክክል ያልሆነ ሐዲስ አለ። ይኸውም በዚና የተወለደ ልጅ ጀነት አይገባም የሚል ሐዲስ አለ። ያ ሐዲስ ደግሞ ሰሒሕ አይደለም። وقد ذكره الحافظ ابن الجوزي الموضوعات وهو من الأحاديث المكذوبة على النبي صلى الله عليه وسلم وبالله التوفيق። እናም እብን አልጀውዚ ይሄንን ሐዲስ መውዱዕ ከሆኑ ሐዲሶች መካከል በነቢይ ላይ ሰለላሁ ዐለይሂ ወሰለም ላይ ከተዋሹ፣ እሳቸው ያላሉትን አሉ ከተባሉ ሐዲሶች መካከል ተዘግበዋል፣ ተጽፈዋል፣ ተከትበዋል። ነዓም፣ ውሸት ነው ይሄ ሐዲስ፣ ትክክል አይደለም፣ ትክክል አይደለም፣ ውሸት የሆነ ሐዲስ ነው። لا يدخل الجنة ولد زانية፣ በዚና የተወለደ ልጅ ጀነት አይገባም የሚለው ይህ ሐዲስ ውሸት፣ ቅጥፈት፣ በነቢ ላይ የተዋሸ ሐዲስ ነው አላሉትም ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ባልሰራው ስራ አይጠየቅበትም የሚለውን የአላህ ሱብሓነሁ ወተዓላ ቃል እንዴት ሊያፋልሱት ይችላሉ? አይችሉም። እሳቸው ንግግራቸውስ ምንድን ነው? የአላህ ቃል እኮ ነው፣ ዋሕይ እኮ ነው ንግግራቸው። وما ينطق عن الهوى إن هو إلا وحي يوحى ብሎ የለም እንዴ አላህ ስብሓነሁ ወተዓላ? ከራሳቸው ፍላጎት ነቢ ሰለላሁ ዐለይሂ ወሰለም ምንም የሚናገሩት ነገር የላቸውም፣ የአላህ ትእዛዝ የአላህ ዋሕይ ካልሆነ በስተቀር ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ የዚና ልጅ ጀነት አይገባም የሚለው ሐዲስ ቅጥፈት ነው፣ ውሸት ነው። በነቢ ላይ ሰለላሁ ዐለይሂ ወሰለም የተዋሸ ነው። ወይሉን እንደዛ ብሎ የዘገበው ወይሉን ለሁ ثم ወይሉን ለሁ ثم ወይል። ወአማ ማ የተዓለቁ ቢሕክም ዘዋጅ፣ አሁን ሌላ ነገር ጭማሪ በአርስቱ ላይ ያላስቀመጥኩት ነገር። እሺ፣ የዚና ልጅ ስለ ጋብቻው እንዴት ነው? ያገባል? ትዳራለች? እሷስ ሴት ከሆነች፣ ወንድ ከሆነ ሲያገባል እንዴት ይሆናል የሚለውን የሚጠይቁ በርካታ ወንድሞች እህቶች አሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እስቲ አላሁ አክበር በሉ፣ ሱብሓነላህ በሉ፣ like share አድርጉ ይሄንን ነገር ለብዙዎች ይድረስ። ወላሂ ስንት ቀጣፊዎች አሉ። ወላሂ ስንት አጭበርባሪዎች አሉ። ሐዲስ ደዒፍ የሆኑ ሐዲሶችን ተጠቅመው ብዙ ወንድሞቻችን ብዙ እህቶቻችንን ያስከፉ ስንት አሉ። አንዳንዶቹ እኮ እያለቀሱ ነው፣ እንባ እያነቡ፣ እኔ ምን አደረግኩኝ፣ እኔ ምን አድርጌ ነው ብለው እያለቀሱ እያነቡ የሚጠይቁ አሉ። ነዓም ነዓም። ስለዚህ አንተ ወንድሜ፣ አንቺ እህቴ ሆይ እስቲ like share እያደረግን እና ለብዙዎች እንዲደርስ እናድርግ። ስንቶቹ አዝነው የራቁ አሉ፣ ከ social media የራቁ አሉ፣ ከትምህርት የራቁ አሉ፣ ካለባቸው ሐዘን የተነሳ አንዳንዶቹ ሰላትን እስከ መተው ደርሼ ነበረ ያሉ አሉ። ምን ያደርጋል በቃ ጀነት ማልገባ ከሆነ ምን አደርጋለሁ የሚሉ አሉ። ስህተት የሆነ መልእክት ደርሷቸው። እናም እስቲ እንስማ ምን ይላሉ እስቲ ስለ ጋብቻቸው ደግሞ። وأما ما يتعلق بحكم الزواج من ابن الزنا فلم ينص أحد من الفقهاء المعتبرين على تحريمه። ማንኛውም እውቅ የሆኑ ዑለማዎች የዚና ልጅ ማግባት አይችልም ወይ ደግሞ እሱ አንዲት ሙስሊም ሴትን ሊያገባት አይችልም፣ አትዳርም የሚል አንድም ያሉ ከእውቅ ከሆኑ ዑለማዎች መካከል ሐራም ነው ያሉ የሉም። وإنما وقع الاختلاف عند الحنابلة في مدى كفاءته لذات النسب، فمنهم من رأى أنه كفء لها، ومنهم من لم ير ذلك، لأن المرأة تعير به هي ووليها ويعتدي ذلك إلى ولدها። ነገር ግን አሉ ሐናቢላዎች የኢማም አሕመድ እብን ሐንበልን መዝሀብ ተከታዮች እንዳሉት የነሱ ዑለማዎች በሁለት ቦታ ተከፋፍለዋል። አንድ የተወሰኑት ዑለማዎች አይ አይዳርም፣ ምክንያቱም ለምሳሌ እዚህ በዚና የተወለደ ልጅ ከአንድ ንጹህ ቤት ከቤተሰብ የተወለደች ልጅ ቢያገባ ትሰደብበታለች። እንደገና ደግሞ አማቹም ይሰደብበታል፣ እሱ ለሱ የዳረው፣ እንደገና ደግሞ ልጁም እንደዛ ያ አይነት ስድብ ይደርስባቸዋል።
ሊወገዙበት ይችላል በሚለው ነው። ለዚህ ሲባል ተመጣጣኝ አይሆኑም አሉ። ነገር ግን ሰሒሑ ዑለማዎችን ንግግር ስሙ ባካችሁ፣ ያ አላህ አንቸኩል አንቸኩል። ነገር ግን አሉ እሱ ስለዚህ ጉዳይ ምንም አያገባውምና ምን አሉ ዑለማዎች እዚህ ጋር ካለው ሁለተኛው ኺላፍ ማለት ሊመጣጠናታል፣ ሊያገባት ይችላል ብለዋል። እንደገና ኢብኑ ባዝ ረሕመቱላሂ ዐለይህ መሳይ ጥያቄ ተጠይቀው ሲመልሱ ምን ይላሉ? عن رجل زوج ابنته على شخص تبين أنه ولد زنا فما الحكم؟ ኢብኑ ባዝ አንድ ሰው የተጠየቁት ጥያቄ ነው። ኢብኑ ባዝ ረሕመቱላሂ ዐለይህ ምን ብለው ተጠየቁ? አንድ ሰው ልጁን ለሆነች ሰው ዳረ፣ ለሆነ ሰው ዳረ። ከዛ ከጊዜ በኋላ ያ ልጁ ልጅቷን ያገባው ሰው በዚና የተወለደ መሆኑ ታወቀ፣ ተረጋገጠ እና ኒካሃቸው እንዴት ይሆናል ተብለው ለተጠየቁት ጥያቄ ኢብኑ ባዝ ረሕመቱላሂ ዐለይህ እኛ ምርጥና ድንቅ የሆኑ ዓሊም፣ አልዓሊም አልሙተዋድዕ ዓሊም ጀሊል ረሕመቱላሂ ዐለይህ ምን አሉ? ስሙ ስሙ የእሳቸውን ፈትዋ። ሊያገባት ይችላል ወይ? ማኑት አግብቷል፣ ተድሯል። አንደኛው እንዴት ይሆናል ለሚለው ኢዛ ካነ ሙስሊመን ፈኒካሑ ሰሒሕ እና ኒካሁ እንዴት ይሆናል ተብለው ሲጠየቁ ኒካሁ እሱ ሙስሊም ከሆነ ኒካሑ ሰሒሕ ነው፣ ትክክል ነው፣ ኒካሁ ምንም ችግር የለበትም ብለው መለሱ ረሕመቱላሂ ዐለይህ። ወመን ዘና ቢሃ ነዓም ምን አሉ? ኢዛ ካነ ሙስሊመን ፈኒካሑ ሰሒሕ ሊአነሁ ለይሰ ዐለይህ ሚን ዘንቢ ኡሚሂ፣ ከእናቱ ኃጢአት እሱ ምንም የለበትም፣ እሱ ምንም አይጠየቅበትም። እንደገና እሱ በእናቱ ላይ ዚና ሰርቶ ይሄ ልጅ ቢወለድም እሱ ምንም አያገባውም። ሊቀውሊላሂ ሱብሓነህ አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ብሏልና፣ ወሊአነሁ ላ ዓራ ዐለይህ ሚን ዐመሊሂማ إذا استقام على دين الله وتخلق بأخلاق المرضية لقول الله جل وعلا يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። الله أكبر، الله أكبر جل في علاه، الله أكبر، الله أكبر، الله أكبر። ስሙ ምን ይላል? ምን አሉ ኢብኑ ባዝ ረሕመቱላሂ ዐለይህ? ኒካሁ ትክክል ነው። እሱ ምንም ያጠፋው በእናቱ ኃጢአት እሱ ምንም የሚያገባው ነገር የለም፣ አይጠየቅበትም። እንደገና በእናቱ ላይ የሰራው ሰውዬ ይሄንን ዚና በሱ ድርጊት ልጁ ምንም አያገባውም። አላህ ስብሓነሁ ወተዓላ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ብሏልና አላህ ስብሓነሁ ወተዓላ እንደዛ ቁጭ ብሎ እንደዛ ምርጥና ድንቅ በሆነ ግልጽ በሆነ መልክ አንድ ሰው ባልሰራው ኃጢአት የሌላን ሰው ኃጢአት አይሸከምም ብሏልና፣ እንዲሁም ደግሞ ወሊአነሁ ላ ዓራ ዐለይህ ሚን ዐመሊሂማ ኢዘ እስተቃመ ዐላ ዲንላህ፣ እሱ ይሄ ልጅ በዚና የተወለደው ልጅ በዲኑ ላይ በዲን ልኢስላም ላይ ቀጥ ብሎ ያለ ሰው ከሆነ በነሱ ኃጢአት፣ በነሱ ውርደት፣ በነሱ ስህተት እሱ ምንም አያገባውም። በኢስላም ባህሪ ላይ ያለ ከሆነ አላህ ስብሓንሁ ወተዓላ ይውደድለትና እና ምን አሉ? የአላህን ስብሓንሁ ወተዓላ የቁርአን አያ ሌላ ጨመሩበት። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርኳችሁ ይላል አላህ ጀለ ጀላሉሁ። ወጀዐልናኩም ሽዑበን ወቀባኢል፣ ብሔሮችና ጎሳዎች አድርገን ፈጠርናችሁ፣ ሊተዓረፉ ያውም እንድትተዋወቁ ነው። ነገር ግን አላህ ዘንድ ከእናንተ ክብር ያለው፣ በላጭ ክብር ያለው፣ ትልቅ ቦታ ያለው፣ አላህ ዘንድ ተወዳጅ የሆነው፣ አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ የሚሰጠው ኢነ አክረመኩም ዒንደላሂ አትቃኩም፣ ኢነ አክረመኩም ዒንደላሂ አትቃኩም ይላል ጀለ ፊ ዑላ። አላህ ዘንድ ትልቅ ቦታ ያለው፣ ክብር ያለው፣ አላህ ዘንድ ሱብሓነሁ ወተዓላ ሚዛኑ ከፍ ያለው የአላህን ሱብሓነሁ ወተዓላ ትዕዛዛት ተግባራዊ አድርጎ አላህ የከለከለውን ነቢይ የከለከሉትን ተከልክሎ ያለና በዚያ ላይ የሞተ ሰው እሱ ዘንድ ነው፣ እሱ ነው አላህ ዘንድ ትልቅ ቦታ ያለው። إن أكرمكم عند الله أتقاكم በሱረቱል ሕጅር አላህ እንደዛ ይላል። وقول النبي صلى الله عليه وسلم لما سئل عن أكرم الناس። እንዲሁም ሌላው ማስረጃ ይላሉ ኢብኑ ባዝ ረሕመቱላሂ ዐለይህ፣ ነቢያችን ሰለላሁ ዐለይሂ ወሰለም እጅግ ክብር የሚሰጠው ሰው ማን ነው? ክብር ያለው ሰው ማን ነው? በላጭነት ያለው ሰው ማን ነው ተብለው ሲጠየቁ ቃለ እንዲህ አሉ ነቢ፣ አትቃኩም አትቃሁም፣ እጅግ አላህን ሱብሓነሁ ወተዓላ የሚፈራው ነው። ሁላችሁም አንተ፣ አንቺም፣ እዚህ ጋም ያላችሁ አንተም አንቺም ሁላችሁም አሁን የምትሰሙኝና የምትከታተሉኝ በሙሉ እያንዳንዳችሁ ትበላላጣላችሁ። አላህ ዘንድ ያላችሁ ሚዛን፣ በአላህ ዘንድ ያላችሁ ቦታ የተበላለጠ ነው። ልክ አንተ የበለጠ አላህን ከፈራህ አንተ ትልቁን ቦታ ትይዛለህ ከነዚህ ሰዎች ሁሉ መካከል። አንቺም እንደዛው አላህ ዘንድ ያለሽ ቦታ ትልቅ የሚሆነው ለአላህ ካለህ ፍራቻ ካለሽ ፍራቻ ብቻና ብቻ ነው። ተቅዋ ማለት አላህን መፍራት ነው። አላህን መፍራት ማለት ምን ማለት ነው? ያዘዘውን ተግባራዊ ማድረግ፣ የተከለከለውን መከልከል፣ አላህ ስብሓነሁ ወተዓላ የሰጠንን መመሪያ ማሟላት ነው በአጭሩ። ስለዚህ እንደዚህ የምታደርግ የበለጠ እንደዚህ የሚያደርግ እሱ ነው በላጩ ከሁላችንም፣ ከሁላችንም፣ ከኔም ከአንተም ከአንቺም በላጩ እሱ ነው። ለምን የዚና ልጅ አይሆንም? አላሁ አክበር፣ አላሁ አክበር። ሱብሓነላህ፣ ሱብሓነላህ በሉ። ነዓም፣ ሱብሓነላህ፣ ሱብሓነላህ። አው እኚህ ናቸው ነቢያችን። የዚና ልጅ ጀነት አይገባም አላሉም። ሐዲሱ መውዱዕ ነው፣ የተዋሸ ነው። ደዒፍ እንኳን አይደለም፣ መውዱዕ የተዋሸ ነው በሳቸው ላይ። ነዓም። ወቃለ ዓለይሂ ሰላቱ ወሰላም መን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡ። አላሁ አክበር። ይሄ ሌላው ለትምክህተኞች፣ ለጉረኞች፣ ከእገሌ ከእገሊት የተወለድኩ ነኝ የእገሌ ቤተሰብ ነኝ ባዮች ድንቅ መልስ። መን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ። ጻፉት፣ በአላህ ሐዲሱን ጻፉት እስቲ ኢንሻአላህ ጻፉት። ይህን ሐዲስ ትርጉሙንም ትጽፉታላችሁ። መን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ። ጻፉት፣ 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 ሁላችሁም ጻፉት። አንድ ጀግና እዚህ ላይ በትክክለኛ አማርኛ ጽፎ ቢያስቀምጥልኝ ደስ ይለኛል። ከዚህ ላይ የእሱን አስቀምጥላችኋለሁ። መን በጠአ ብሂ ዐመሉሁ ለፌስቡኮች መጻፍ ይችላሉ። ምናልባት ዩቲዩቦችን ሊያስቸግረኝ ይችላል። No ችግሩ አስቸጋሪ ሌላ ጉዳይ አለ። ሌላው ስንት ረባሽ አለ። እሺ፣ መን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ። አላህ አላሁ አክበር፣ አላሁ አክበር ዐላ ኩሉ መን ጠጋ ወተጀበር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያ አላህ፣ መን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። አላሁ አክበር። በዚህ ሐዲስ አከትማለሁ፣ እዘጋዋለሁ። ትርጉሙን ጠብቁኝ። አላሁ አክበር። መን በጠአ ጣ አይደለም፣ ሐሊማ ሁሴን ጥሩ መን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ። በጣአ አይደለም፣ በጠአ ባጠአ በጠአ በጠአ መን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ። የአላህ ባሪያ ነሰቡሁ ይቀራል። መን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ! እንዴት ያለ ድንቅ ሐዲስ! እንዴት ያለ ድንቅ ሐዲስ! ጉረኞች አፈር ይብሉ። አዎ ነዓም፣ እኔም ከነሱ ከሆንኩ ከነሱ እቀላቀላለሁ። ጉረኞች አፈር ይብሉ። ነዓም፣ من بطأ به عمله لم يسرع به نسبه። من بطأ به عمله لم يسرع، لم يسرع ነው ዚነት። እስቲ من بطأ به عمله لم يسرع به نسبه ይቀራል። ወለየዋ ሌላ ይቀራል። እስቲ ሌላ من بطأ፣ በጣ አይደለም ሉባባ። من بطأ به عمله لم يسرع به نسبه። رب زدني علما። የሆነች አንድ ቃል ብቻ يسرع، يسرع، يسرع به አስተካክሉ። من بطأ به عمله لم يسرع፣ لم يسرع ነው ሀቢባ፣ لم يسرع به፣ يسرع ዐይን ነው። لم يسرع፣ من بطأ به عمله لم يسرع به نسبه። እስካሁን አልተስተካከለም፣ እስካሁን አልተስተካከለም። እስቲ ዩቲዩቦችን ልመልከት። من بطأ به عمله لم አልተስተካከለም እስካሁን። من بطأ به عمله لم يسرع به نسبه። ረባሾች ስላሉ ነው እኮ መክፈት አልፈልግም። ስንት በጥባጭ አለ። من بطأ به عمله لم يسرع به نسبه፣ ቡሁ ነው። ዩቲዩብ ላይ ሐሊማ ሁሴን። እሺ፣ እኔ ራሴ ለመጻፍ ሳልገደድ አልቀር። እሺ፣ من بطأ به عمله لم يسرع به نسبه። ስሜ ምን ያደርጋል? من بطأ به عمله لم يسرع به نسبه። በጣም ጥሩ። ይሄው በስፒል አስቀምጣለሁ። ይሄው በቃ ፌስቡኮች አግኝታችኋል። ስሜ ምን ያደርጋል? ከሱ ውሰዱ፣ ከሱ ውሰዱ። من بطأ به عمله لم يسرع به ሰዒድ አልብሉሺ፣ ሰዒድ አልሐበሺ ይቅርታ፣ يسرع به عمله ይቀርሃል። به عمله፣ به عمله ጨርስበት። من بطأ به عمله لم يسرع به نسبه አገኘን። ዋ ነፍሴ የሚለው የዩቲዩብ የእሱ ነው። በቃ በቃ በጣም ጥሩ። ይሄው ዋ ነፍሴ ከሚለው ገልብጡ። በቃ ተጽፏል። እኔ መጽሐፍ አያስፈልገኝም። እሺ እሺ፣ በጣም ጥሩ። ሐዲሱ ትርጉሙ ምንድን ነው ነው? ይሄ ሙሉ ደርስ ብሰጥበት ደስ ይለኛል። ወላሂ ሙሉ ደርስ። من بطأ به عمله لم يسرع به نسبه። الله أكبر፣ الله أكبر፣ الله أكبر። نعم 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 نعم። አዎ፣ من بطأ به عمله لم يسرع به نسبه ማለት እስቲ like የት አለ ታዲያ? Like እኮ የለም። የሚገርመው ይሄ። እሺ እሺ፣ من بطأ به عمله ማለት ስራው ዒባዳው ለአላህ ያለው ፍራቻ ወደኋላ የመለሰው የጣለው ሰው፣ ሚዛን ውስጥ ያልገባ ሰው፣ የአላህ ኢባዳ ኖሮት የአላህ ሰው ሳይሆን ቀርቶ ሙእሚን ሳይሆን ቀርቶ አላህ ስብሓነሁ ወተዓላ ያዘቀጠው ሰው የሱ ነሰብ የሱ ዘር እሱን አስቀድሞ ከሌሎች አያሳልፈውም፣ ቦታ አይኖረውም። إن أكرمكم عند الله أتقاكم የሚለውን ከሚተነትኑ ሐዲቶች አንዱ ይሄ ነው ማለት ነው። من بطأ به عمله ይቀራል። ቢላል አደም به ይቀራል። لم يسرع ሳድ አይደለም ሲን ነው። لم يسرع به نسبه ሳድ ነው። ሁለቱም ሲን ነው። ሁለቱም ሲን። እሺ እንግዲህ በዚህ አይነት ሁኔታ አንድ ሰው ለአላህ ስብሓነሁ ወተዓላ ምንም ዒባዳ ሳይኖረው ወይም ሙእሚንም እንደውም ከናካቴው ሳይሆን የነገሌ ዘር ብትሆን የነገሌ ምን ብትሆን ወላሂ ዋጋ ቢስ ነህ። ያ የዚና ልጅ ግን አላህን ስብሓነሁ ወተዓላ የሚፈራ ከሆነና ሙእሚን ከሆነና በሙእሚኖች ባህሪ የታነጸ ከሆነ የጀነት ነው ኢንሻአላህ። وعد الله لا يخلف الله الميعاد። የአላህ ስብሓነሁ ወተዓላ ቃል ኪዳን ነው። ሙእሚኖች ቦታቸው ጀነት ነውና። ስለዚህ من بطأ به عمله لم يسرع به نسبه። ያ አላህ፣ ያ ረቢ፣ ያ አላህ፣ ያ ረቢ ተቅዋህን ስጠን፣ ያ ረቢ ተቅዋህን ስጠን፣ ያ ረቢ ተቅዋህን ስጠን። እነኛ ወንድም እህቶቻችንን ያስከፉትን ያ ረቢ ሂዳያ ስጣቸው።
ያ ረቢ ሂዳያ ስጣቸው። ያ አላህ ስንቶች አስከፉብን እህቶቻችንን ወንድሞቻችንን ያስከፉብን አሉ። ሂዳያቸውን ስጣቸው። እነኛ የተከፉ ወንድም እህቶቻችንንም ያ ረቢ አስደስትልን። ያ ረቢ አስደስታቸው። ያ አላህ ደስተኞች አድርጋቸው። ያ ረቢ ኢማናቸውን ጨምርላቸው። ያ ረቢ ተቅዋቸውን ስጣቸው። ያ አላህ ያ አላህ መን በጣአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ። ስለዚህ አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን። አላህ ስብሓነሁ ወተዓላ ዱንያችንን አኺራችንን ያሳምርልን። يا حي يا قيوم يا ذا الجلال والإكرام. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم وجد علينا إنك أنت الجواد الكريم البر الرؤوف الرحيم. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر برحمتك يا أرحم الراحمين، برحمتك يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا من أراد لشيء أن يقول له كن فيكون، يا كريم يا الله. ያ ረቢ ተቅዋህን ስጠን። ያ ረቢ ፍራቻህን ስጠን። ያ ረቢ ፍራቻህን ለግሰን። ያ ረቢ ያ አላህ ያ ረቢ በማናውቀው ነገር የማይናገሩ አድርገን፣ የምናውቀውን የምንሰራበትና አላህ አንተ የምትወደውን ብቻ ከሚተገብሩ ምርጥ ባሮች ከትበን። يا حي يا قيوم يا ذا الجلال والإكرام። ወንድሞቼ እና እህቶቼ ይሄ ደርስ ለብዙ ሰዎች እንዲደርስ እመኛለሁ። ለምን ብዙ ያዘኑ እህቶች አሉን። ብዙ የተከፉ ወንድሞች እህቶች አሉን። ነዓም ስንቶቹ አልባሌዎች አሉ፣ ምላሳቸውን በስርዓቱ ያልሎገሙት። ነዓም ሉጋም አላደረጉለትም። ለምን ነቢይ ሰለላሁ ዐለይሂ ወሰለም ثكلتك أمك يا معاذ፣ ثكلتك أمك يا معاذ እኮ ነው ያሉ። ለምንድን ነው እንደዛ ያሉት? ሙዓዝ يا رسول الله እኛ በምላሳችን በምንናገረው ነገር እንጠየቃለን ወይ ብሎ ሲላቸው ثكلتك أمك يا معاذ፣ ሰዎች በአፍንጫቸው በአፍጢማቸው ጀሃነም ውስጥ የሚወረወሩት በምላሶቻቸው ድርጊት እንጂ ሌላ ምን አለ አሏቸው አሉት ለሙዓዝ ሰለላሁ ዐለይሂ ወሰለም። ስለዚህ ነዓም ነቃበሉ ነቃበሉ፣ ምላሳችሁን ልጓም አድርጉለት። ምላሳችን የሚናገረውን የሚያውቀው መሆን አለበት። የምናውቀውን ነው መናገር ያለብን። በነቢ ላይ የሚቀጥፉትን የቀጣፊዎችን ሐዲቶች ማዘዋወር ማሰራጨት የለብንም። ትክክለኛውንና ሐቂቃ የሆኑትን ብቻ እንጂ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ለዚህ ቤታችን እንግዶች የሆናችሁ ከኛ ጋር ለመቀጠል እንድትችሉ subscribe አድርጉ። የደወሏንም ምልክት ተጫኗት። ዩቲዩብ ላይ ያላችሁ፣ ፌስቡክ ላይ ያላችሁ follow እና like አድርጉ page ኣችንን። ይሄንን ደርስ በተቻላችሁ መጠን ይዳረስ። ወላሂ ስንት የተከፉ እህቶች አሉ። ስንት ተከፍተውብናል። ስንት የተከፉ አሉ እህቶች። ያ አላህ ስንት ተከፉ እህቶች ወንድሞች አሉን። በዚህ ምክንያት ስንት ትዳር ፈርሷል። በዚህ ምክንያት ያ አላህ ያ አላህ ያ ረቢ ወፍቀን። ያ ረቢ ዱንያ አኺራችንን አሳምርልን። ያ ረቢ ዱንያ አኺራችንን አሳምርልን። ያ ረቢ ዱንያ አኺራችንን አሳምርልን። ያ ረቢ ያ አላህ የሚጠቅመንን የምናውቅ አድርገን፣ ያወቅነውን የምንሰራበት አድርገን፣ ያ ረቢ በኢስላም ላይ የምንኖር አድርገን፣ በኢማን የምንኖር አድርገን፣ በ لا إله إلا الله ላይ የምንሞት አድርገን። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم أحسن عاقبتنا ያ ረቢ ሁሌም መጨረሻችንን አሳምርልን በሁሉም ነገር ላይ። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين. وجزاكم الله خيرا وبارك الله فيكم. አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ ከወደዳቸው ምርጥ ባሮቹ ያደርጋችሁ። جزاكم الله خيرا بارك الله فيكم። አላህ ስብሓነሁ ወተዓላ በኸይር ላይ ያበራታን፣ ኸይር ላይ ለሰዎች ኸይር የምንወድ አድርገን يا رب العالمين።
يا حي يا قيوم يا ذا الجلال والإكرام። ደርሱን በተቻላችሁ መጠን እንዳልኩት ለወንድም እህቶቻችሁ አድርሱ፣ ኃላፊነታችሁን ተወጡ። جزاكم الله خيرا بارك الله فيكم። አላህ سبحانه وتعالى በሚቀጥለው ደርስ በሰላም በደስታ በጤና የምንገናኝ ያድርገን። እስከዚያው ድረስ ሰላም ቆዩልን። ሀገራችንንም ዱዓ አድርጉላት። አላህ ሰላም ያደርግልን። አላህ سبحانه وتعالى ሰላም ያደርግልን ሀገራችንን። አላህ جل جلاله ሀገራችንን ሰላም ያደርግልን። يا ربي ነገሮች ሁሉ ወደ ኸይር የሚለወጡልን ያደርግልን። ሀገሩን በሙሉ በውስጡ ያለውን በሙሉ ሰላማዊውን ሁሉ ሰላም አድርግልን። ተንኮለኛውን ሁሉ يا ربي አስወግድልን። ከመንገዳችን ዞር አድርግልን። ተንኮለኛ የሆነውን አናቀው፣ ወንድምህ ሊሆን ይችላል፣ የገዛ ወንድምህ፣ የገዛ እህትሽ፣ የገዛ ወንድምህ ሊሆን ይችላል፣ አናቅም። يا ربي يا አላህ፣ يا ربي ወፍቀን፣ يا ربي ወፍቀን፣ يا ربي ወፍቀን። ሀገራችንን ሰላም አድርግልን። ኸይሩን ሁሉ ግጠመን። መሳጅዶቻችንን ጠብቅልን። ዑለማዎቻችንን ጠብቅልን። በመካከላቸው ያለውን ልዩነት يا ربي በተውሂድ ላይ በመካከላቸው ያለውን ልዩነት አስወግደህ በተውሂድ ላይ አንድ አድርግልን። يا حي يا قيوم يا ذا الجلال والإكرام يا رب العالمين። በሚቀጥለው ደርስ በሰላም ያገናኘን። እስከዚያው ድረስ ሰላም እናንተም ቆዩ። والسلام عليكم ورحمة الله وبركاته።